ኦሪት ዘጸአት ምዕራፍ 34። እግዚአብሔር ሙሴን አለው፣ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶችን ጥረብ። እኔም አንተ በሰበርካቸው በመጀመሪያዎቹ ጽላቶች ላይ የነበሩትን ቃሎች እጽፍባቸዋለሁ። በማለዳ ተዘጋጅተህ ወደ ሲና ተራራ ውጣ። በዚያም ተራራ ጫፍ ላይ በፊቴ ቁም። ከአንተ ጋር ማንም እንዳይመጣ ወይም በተራራው ላይ በየትኛውም ቦታ እንዳይታይ። የበግና የፍየል መንጋዎች የቀንድ ከብቶችም እንኳን በተራራው ፊት ለፊት መጋጥ የለባቸው። ስለዚህ ሙሴ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶችን ጠርቦ እግዚአብሔር እንዳዘዘው በማለዳ ወደ ሲና ተራራ ወጣ። ሁለቱም የድንጋይ ጽላቶች በእጆቹ ያዘ። ከዚያም እግዚአብሔር በደመና ወረደ። በዚያም ከእርሱ ጋር ቆሞ ስሙን እግዚአብሔርን አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ሩሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን፣ አመፅንና ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም። በአባቶች ኃጢአት የልጅ ልጆቻቸውንም እስከ 3ና 4 ትውልድ ይቀጣል። ሙሴ ወዲያውኑ ወደ መሬት ዝቅ ብሎ ሰገደ። አቤቱ አዶናይ ሆይ፣ በፊትህ ሞገስ አግኝቼ ከሆነ ጌታ ከእኛ ጋር ይሂድ። አንገተ ደንዳና ሕዝብ ቢሆንም እንኳን ክፋታችንና ኃጢአታችንን ይቅር በል፣ እንደ ርስትህም አድርገህ ውሰደን። ከዚያም እግዚአብሔር እንዲህ አለ፣ ከአንተ ጋር ኪዳን እገባለሁ። ከዚህ ቀደም በዓለም ሁሉ ለየትኛውም ሕዝብ ከቶ ያልተደረገ በሕዝብን ሁሉ ፊት ድንቅ አደርጋለሁ። በመካከላቸውም አብረሃቸው የምትኖር ሕዝብ እኔ እግዚአብሔር ለአንተ የማደርግልህን ሥራ የቱን ያህል አስፈሪ እንደሆነ ያያሉ። ዛሬ የማዝህን ፈጽም። አሞራውያንን፣ ከነዓናውያንን፣ ኬጢያውያንን፣ ፌርዛውያንን፣ ኢዊያውያንን፣ ኢያቡሳውያንን በፊትህ አስወጣቸዋለሁ። ከምትሄድበት አገር ነዋሪዎች ጋር ቃል ኪዳን እንዳታደርግ ተጠንቀቅ፣ አለዚያ በመካከልህ ወጥመድ ይሆኑብሃል። መሠዊያዎቻቸውን ሰባበሩ፣ የማምለኪያ ዐፀዶቻቸውን አድቅቁ፣ የአሼራ ዐፀዶቻቸውንም ቁረጡ። ስሙ ቀናተኛ የሆነ እግዚአብሔር ቀናተኛ አምላክ ነውና ሌላ አምላክ አታምልክ። በምድሪቱ ከሚኖሩ ጋር ቃል ኪዳን እንዳታደርግ ተጠንቀቅ። ምክንያቱም አምላኮቻቸውን ተከትለው ባመነዘሩና መሥዋዕትንም ባቀረቡላቸው ጊዜ ይጋብዙሃል። አንተም መሥዋዕታቸውን ትበላለህ። ለወንድ ልጆችህም ሴቶች ልጆቻቸውን ስታጭላቸውና እነዚህ ሴቶች ልጆች አምላኮቻቸውን በመከተል ሲያመነዝሩ ወንዶች ልጆች ተመሳሳይ ድርጊት እንዲፈጽሙ ያነሳሷቸዋል። ቀልጠው የሚሰሩ አማልክትን አታብጅ። የቂጣ በዓልን አክብር። እንዳዘዝኩ ለ7 ቀን እርሾ ያልገባበት ቂጣ ብላ። ይህም በተወሰነ ጊዜ በአቢብ ወር አድርግ። በዚያም ወር ከግብፅ ወጥተሃልና። የመንጋህም ወይም የበግና የፍየል የቀንድ ከብትም ተባዕት በኩር ሁሉ ሳይቀር ከማኅፀን በኩር ሆኖ የሚወጣው ሁሉ የኔ ነው። የአህያን በኩር በበግ ጠቦት ዋጀው፣ ካልዋጀኸው ግን አንገቱን ስበረው። በኩር ወንድ ልጆችህን ሁሉ ዋጅ። ማንም በፊቴ ባዶ እጁን አይቅረብ። 6 ቀን ሥራ፣ በሰባተኛው ቀን ግን እረፍ። በእርሻና በመከር ወቅት እንኳ ቢሆን ማረፍ አለብህ። የሰባቱን ሱባኤ በዓል ከስንዴው መከር በኩራቶች ጋር እንዲሁም የመክተቻውን በዓል በዓመቱ መጨረሻ ላይ አክብር። በዓመት 3 ጊዜ ወንድ ሁሉ በእስራኤል አምላክ በጌታ እግዚአብሔር ፊት ይቅረብ። አሕዛብን ከፊትህ አስወጣለሁ፣ ድንበርህንም አሰፋለሁ። በዓመት 3 ጊዜ በአምላክህ በእግዚአብሔር ፊት ለመቅረብ ስትወጣ ምድርህን ማንም አይመኝም። እርሾ ካለው ከማንኛውም ነገር ጋር የደም መሥዋዕት ለእኔ አታቅርብ። ከፋሲካ በዓል የተረፈው መሥዋዕት እስከ ማለዳ አይቆይ። የአፈርህን ምርጥ በኩራት ለአምላክህ ለእግዚአብሔር ቤት አምጣ። ጠቦት ፍየልን በእናቱ ወተት አትቀቅል። ከዚያም እግዚአብሔር ሙሴን እነዚህን ቃሎች ጻፋቸው። በእነዚህም ቃሎች መሠረት ካንተና ከእስራኤል ጋር ቃል ኪዳን አድርጌአለሁ አለው። ሙሴም እህል ሳይበላ ውሃም ሳይጠጣ ከእግዚአብሔር ጋር 40 ቀንና 40 ሌሊት በዚያ ነበር። በጽላቶቹ ላይ የቃል ኪዳኖቹን ቃሎች አስርቱን ትእዛዛት ጻፈ። ሙሴ ሁለቱን የምስክር ጽላቶች በእጆቹ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር። አሮንና እስራኤላውያን ሁሉ ሙሴን ባዩት ጊዜ ፊቱ ያበራ ነበር። ወደ እርሱም ለመቅረብ ፈርተው ነበር። ሙሴ ግን ጠራቸው። ስለዚህም አሮንና የማኅበሩ መሪዎች ወደ እርሱ ተመለሱ። እርሱም አናገራቸው። ከዚያም በኋላ እስራኤላውያንን ሁሉ ወደፊቱ ቀረቡ። እግዚአብሔር በሲና ተራራ የሰጠውን ትእዛዞች ሁሉ ሰጣቸው። ሙሴ ለእነርሱን ተናግሮ ከጨረሰ በኋላ በፊቱ ላይ መሸፈኛ አደረገ። ከእርሱም ጋር ለመነጋገር ወደ እግዚአብሔር ሀልዎት በሚገባበት ጊዜ ሁሉ ግን እስከሚወጣ ድረስ መሸፈኛውን ያነሳ ነበር። በወጣም ጊዜ የታዘዘውን ለእስራኤላውያን ነገራቸው። ፊቱ የሚያበራ መሆኑን አዩ። ከዚያም ሙሴ ከእግዚአብሔር ጋር ለመነጋገር ተመልሶ እስኪሄድ ድረስ መሸፈኛውን መልሶ በፊቱ ያደርግ ነበረ።